ዜና ነው። Subscribe አድርገዋል።
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።
በምንችልበት ስፍራ ሁሉ ወዳጆችን ለማፍራት ጥረት እናደርግ ነበር የሚለው የቀድሞ የሞሳድ አባል ኤልያስ አፍሪያ፣ እሱም የኢራቁን ሳዳም ሁሴንን በመቃወም ይዋጉ የነበሩትን የኩርድ ኃይሎችን ለመደገፍ ይሰራ እንደነበር ከዓመታት በፊት ለቢቢሲ ተናግሮ ነበር። ግድያና አሻጥርን በተመለከተ የቀድሞ የሞሳድ ዳይሬክተር ዮሲ ኮህን ከ3 ዓመታት በፊት እንዳረጋገጡት ተቋሙ በአውሮፓውያኑ 2018 የኢራን የኒውክሌር ፕሮግራምን በተመለከተ በሺዎች ከሚቆጠሩ ሰነዶች ዝርፊያ ጀርባ ሞሳድ እንደነበረ አምኗል። በተጨማሪም ናታንዝ በተሰኘው የኢራን የኒውክሌር ማዕከል ላይ በተፈጸመው የበይነ መረብ ጥቃት እንዲሁም ሞህሲን ፋክሪዛዴህ በተባለው ዋነኛው የአገሪቱ የኒውክሌር ሳይንቲስት ላይ በ2020 የተፈጸመው ግድያ ውስጥ የሞሳድ ወኪሎች መሳተፋቸውን ኃላፊው ፍንጭ ሰጥተዋል። አሁን በቅርቡ በዋና ከተማዋ ቴህራን ባልታሰበ ሁኔታ ከተገደሉት የሐማስ መሪ እስማኤል ሃኒያ ግድያ ጋር በተያያዘ የኢራን መንግስት ሞሳድን በተጠያቂነት ቢከስም እስራኤል ግን ኃላፊነቱን አልወሰደችም። ይህና ሌሎችም ከዚህ በፊት የተፈጸሙ ጥቃቶችን መሰረት በማድረግ ነው አሁን ሊባኖስ ውስጥ በሺዎች በሚቆጠሩ የግንኙነት መሳሪያዎች ላይ በረቀቀ መንገድ ከተጠመዱ ፈንጂዎች ፍንዳታ ጋር በተያያዘ በርካቶች የእስራኤል የስለላ ድርጅት ስምን እያነሱ ያሉት። የእስራኤልን ደህንነትና ጥቅምን መሰረት አድርጎ የተሰጠውን ገደብ የለሽ ስልጣን በመጠቀም ሞሳድ በተለያዩ ሀገራት የሚወስዳቸው እርምጃዎች በአገሪቱ መንግስት ላይ ዲፕሎማሲያዊ ጫናና ውግዘት እንዲሁም ከሀገራት ጋር ያለው ግንኙነት መበላሸትን አስከትሏል። ለምሳሌ ከአርጀንቲና ባለስልጣናት እውቅና ውጪ በድብቅ ታፍኖ ከሀገሪቱ እንዲወጣ የተደረገው የናዚው የጦር መኮንን አዶልፍ ኤክማን ጉዳይ በእስራኤልና በደቡብ አሜሪካዊቱ ሀገር መካከል ከባድ ዲፕሎማሲያዊ ውዝግብን አስከትሎ ነበር። በሙኒክ ኦሎምፒክ የእስራኤል አትሌቶችን ግድያ ለመበቀል ሞሳድ ባካሄደው ዘመቻ መካከል አንድ የሆቴል ሰራተኛ በስህተት የፍልስጤም ቡድን አባል ነው በሚል ኖርዌይ ውስጥ በመገደሉ እስራኤል ከምዕራባውያን ጋር ባላት ግንኙነት ላይ ችግርን አስከትሏል። ሌሎችም እስራኤል በይፋ የደህንነት ተቋማት እርምጃዎች ናቸው ባለቻቸው የስለላ ዘመቻዎችና እርምጃዎች ምክንያት አገራት ቁጣቸውን እንዲሁም ተቃውሟቸውን ቢገልጹም ሞሳድ የተሰጠውን ዓላማ ከመፈጸም ወደኋላ አላለም። በተጨማሪም እርምጃዎቹ ምንም አይነት ተቃውሞና ውግዘትን ቢያስከትሉም ውጤቱ የእስራኤልንና የአይሁዳውያንን ጥቅምና ደህንነትን የሚያስጠብቅ በመሆኑ እምብዛም ትኩረት አልተሰጠውም። ውጤቱ መንገዱን ይወስነዋል እንደሚባለው በምንም መልኩ ቢሆን የሚፈለገውን ውጤት ማምጣት የሞሳድ ዋነኛ ግብ ነው። ሞሳድ ምንም የሚገድበው ነገር እንደሌለ የሚናገረው እስራኤላዊው ዮሲ ሜልማን እስከ ሰማይ ጥግ ድረስ መጓዝ ይችላል ሲል ለቢቢሲ ገልጿል። ጨምሮም ሞሳድ ወዳጅ ሀገራትን ቢተነኩስ፣ በግዛታቸው ውስጥ ወንጀሎችን ቢፈጽም ወይም ዓለም አቀፍ ወይም ሀገራዊ ሕጎችን ቢጥስ የእስራኤልን ደህንነት ለማስጠበቅ መደረግ ያለበት እንደሆነ ይታመናል ይላል። በሞሳድ ዙሪያ የሚያጠነጥነውን Spies of the Holocaust የተባለውን መጽሐፍ ደራሲ ዮሲ እንደሚለው ምንም ያህል የስለላ ተቋማት አገራትና መንግስታትን የሚያስቆጣ ድርጊት በግዛታቸው ውስጥ ቢፈጸም አገራቱ ጉዳዩን አጥብቀው አይገፉበትም። በናዚ በተፈጸመው የአይሁዶች የዘር ጭፍጨፋ ምክንያት የተፈጠረው ሐዘኔታና እስራኤል ትንሽ ሀገር በመሆኗ የተነሳ የሞሳድ ገደብ የለሽ እርምጃዎች እምብዛም ተጠያቂነት ሳያስከትሉ በዛው ይቀራሉ ይላል። ነገር ግን ከተወሰኑ የሞሳድ ዘመቻዎች ውጪ የሊባኖስን ፍንዳታዎች፣ በኢራን የሐማስ መሪ ግድያን ጨምሮ የሚጠቀሱትን እስካለንበት ዘመን ድረስ በእስራኤል የስለላ ተቋማት አማካኝነት የተፈጸሙ ጉልህ ኦፕሬሽኖችን በተመለከተ የእስራኤል ባለስልጣናት ማረጋገጫም ሆነ ማስተባበያ ለመስጠት አይፈቅዱም። በዚህም የደህንነት ባለሙያዎቹ እንዲሁም ጉዳቱ የደረሰባቸው ወገኖች እስራኤልና ሞሳድን ተጠያቂ ከማድረጋቸው ባሻገር ክስተቶቹ እንዲሁ ድፍን እንደሆኑ ተድበስብሰው ያልፋሉ።
የፍልስጤም ብሔራዊ ኢኒሼቲቭ ዋና ጸሐፊ።